የእግዚአብሔር መንግስት በመካከላችን፣ እስቲ የእግዚአብሔር መንግስት በመካከላችን ናት በሉ። አዎ፣ በዚህ ዓለም ላይ ስንኖር በመንፈሳዊው ዓለም ሁለት መንግስት አለ። የእግዚአብሔር መንግስትና የሰይጣን መንግስት፣ የዲያብሎስ መንግስት። ጌታ ኢየሱስም ወንጌላት ላይ ስታነቡት የዚህ ዓለም አምላክ ይለዋል አይደል? የዚህ ዓለም ገዢ ይለዋል። ኤፌሶንም ላይ በኋላ እናየዋለን። መጋደላችን ከስጋና ደም ጋር አይደለም ይልና ከማን ጋር ነው ይላል? አንዱ ከዚህ ዓለም ገዢ ጋር፣ ከኃይላት ጋር፣ ከስልጣናት ጋር፣ ከአለቅነት ጋር፣ በሰማይ ላይ ካሉ ከመንፈሳዊ ሰራዊት ጋር፣ ርኩሳን መናፍስቶች ከእነርሱ ጋር ነው ይላል። እና እኛ ደግሞ የእግዚአብሔር መንግስት በማን በእኛ መካከል ነው ያለችው። ሉቃስ ምዕራፍ 17 ከቁጥር 20 ጀምሮ ያለው እናነባለን። ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት መልሶ ይላል፣ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም እነኋት በዚህ ወይም እነኋት በዚያ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናት አላቸው። ፈሪሳውያንን እነሱም ያውቃሉ የእግዚአብሔር መንግስት እነርሱ ጋር እንደሌለች ያውቃሉ። መቼ ትመጣለች ነው ጥያቄያቸው። መቼ ነው እኛ ጋር የምትደርሰው የእግዚአብሔር መንግስት? ጌታ ደግሞ ምንድን ነው የመለሰላቸው? የእግዚአብሔር መንግስት በመጠባበቅ አትገኝም፣ በመጠባበቅም አትመጣም። የእግዚአብሔር መንግስት እነሆ በዚህ ነች፣ እነሆ በዚያ አትባልም። የእግዚአብሔር መንግስት ቤት ነች አላቸው። በመካከላችሁ ናት። የእግዚአብሔርን መንግስት የሚጠባበቁ የእግዚአብሔር መንግስት በመካከላቸው እንዳለች አያውቁም። የሚፈልጓት እነሱ መሃል እንዳለች አያውቁም። አዎ አያውቁም። በእርግጥም የእግዚአብሔርን መንግስት ፈሪሳውያን መካከል ማግኘት ከባድ ነው። እነሱ ከእግዚአብሔር መንግስት ምን ያሉ ናቸው? የወጡ ናቸው፣ የራቁ ናቸው። እና ታዲያ የት ሆና ነው በመካከላችሁ ነች ያላቸው? ራሱ ኢየሱስ ሃሌሉያ በየት ስለሆነ በእነርሱ መካከል ቆሞ እያዩት እያዋራቸው ነው የእግዚአብሔር መንግስት በመካከላችሁ ነች አለ። ጌታ ኢየሱስ ምንድን ነው? የእግዚአብሔር መንግስት ነው። መንግስት ነው ይዞ የመጣው። ክብር ለኢየሱስ ይሁን። አሜን አላችሁ። ለዚህ እኮ ነው እኛንም ራእይ ላይ ምዕራፍ 5 ስታነቡት በደምህም ይላል ከነገድ ከቋንቋ ከሕዝብም ከወገንም ዋጅተህ ለአባታችን መንግስትና ካህናት አደረከን። የእግዚአብሔርን መንግስት ይዞ መጥቶ ኢየሱስ የት ነው ያስቀመጠው? እኛ ውስጥ። እኛንም ምን አደረገን? መንግስት። ከቋንቋ ከነገድ ከወገንም ዋጅተህ፣ ጌታ ስሙ ይባረክ። በነገድ በቋንቋ በወገን የሚታመንና የእግዚአብሔር መንግስት ውስጥ ያልነበረ በሙሉ በመካከሉ የእግዚአብሔር መንግስት አልነበረችም። ዋጅተህ እኛን የአባታችን መንግስትና ካህናት አደረከን። ምን አደረከን አለ? መንግስት አደረከን። መንግስት ባለበት አገዛዝ አለ። መንግስት ባለበት ስልጣን አለ። ጌታ ስሙ ይባረክ። በዚህ በጨለማ መንግስት ላይ ጌታ እግዚአብሔር ስልጣን ሰጠን። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምንን ሰጠኋችሁ? ስልጣንን ሰጠኋችሁ። ምን ስለሆንን? እስቲ የእግዚአብሔር መንግስት በሉ እዚሁ ነች። ጌታ ኢየሱስ ጲላጦስ ጋር ቆሞ መንግስት ከየት ነች ሲለው ምንድን ነው ያለው? የኔ መንግስት ከዚህ አይደለም። ከየት ነው አለ? ከላይ። የማ የኔ መንግስት ከላይ ነው አለ። ከሰማይ ነው አለ። ከእግዚአብሔር ነው አለ። ክብር ለኢየሱስ ይሁን። አሜን አላችሁ። አንተ በእግዚአብሔር መንግስት ውስጥ መንግስት ነህ በሉት እስቲ። ልብ በሉ። እግዚአብሔር ከመጀመሪያም ከዘፍጥረት ምድር ላይ ምድርን ሰርቶ ሁሉን ካበጀ በኋላ ምድር ላይ አንድ ነገር ነው የፈለገው፣ መንግስት። ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ ሁሉን ምን ይበሉ አለ? ይግዙ። እነርሱ ግን በምንም አይገዙም። ልብ በሉ። ይሄንን ሲል እኮ ሞት ራሱ እዛ ነበር። ስሙ ይባረክ። ይሄንን ሲል እኮ ሰይጣን ራሱ እዛ ነበር። ግን ማንንም አዳምንም ሔዋንንም እስኪወድቁ ድረስ ምን አላላቸውም? አልገዛቸውም። ገዢ ማን ነበር? ከኃጢአት በኋላ ነው። በኃጢአት ምክንያት ሞት በሰው ሁሉ ላይ ምን ሆነ የሚለው ነገሰ፣ ገዢ ሆነ የሚለው። ሞት ላይ ራሱ ማን ነበር ገዢ? ሰው ነበር። ለሰከንድ አዳም ሞትን እየፈራ አልኖረም እስከ ወደቀባት ቀን ድረስ። ይልቁንም ማን ነበር አዳምን የሚፈራው? ሞት ራሱ ይፈራው ነበር። ጌታ ስሙ ይባረክ። ገዢ ነዋ። ማስወጣት ይችላል፣ ማስገባት ይችላል። ሂድ ማለት ይችላል፣ ና ማለት ይችላል። ዛሬም አገዛዝ በእጄ ያለ በሉ። ልብ በሉ። ሮሜ ምዕራፍ 5 ላይ እንደዚህ ይላል፣ በአንድ ሰው መተላለፍ ኃጢአት ገባ፣ በኃጢአትም ሞት፣ ሞትም በሁሉ ላይ ምን አለ? ነገሰ ይልና በአንድ ሰው መታዘዝ፣ ሃሌሉያ፣ በአንድ ሰው መታዘዝ ምን ሆነ አለ? ሕይወት ሆነ፣ ጽድቅ ሆነ። ከእርሱም የተነሳ ከተቀበላችሁት ጸጋና ከተቀበላችሁት ጽድቅ የተነሳ በምድር ላይ በሕይወት ትገዛላችሁ አለን። ሃሌሉያ። እንግዲህ በአዳም ጊዜ የወደቀ የመንግስት አገዛዝ ለሰው ልጆች የተሰጠ በክርስቶስ ምን አለ? ተመለሰ። ዳግም የተወለዱ፣ ክርስቶስን የተቀበሉ፣ መንፈስ ቅዱስን የተሞሉ ሁሉ ምኖች ናቸው? ገዢዎች ናቸው። ተገዢ አይደሉም። አሜን አትሉ? እስቲ ልኬን አውቃለሁ በሉ። ስፍራዬን አውቃለሁ በሉ። በሉ ባካችሁ። ምን ይዘን እንደምንንቀሳቀስ ታውቃላችሁ? ችግር፣ ድህነት፣ ጉስቁልና አይደለም ይዘን የምንንቀሳቀሰው፣ የእግዚአብሔርን መንግስት ነው። የት? ችግር፣ ድህነት፣ ጉስቁልና ባለበት ዓለም ላይ። ቆይ፣ የእግዚአብሔር ቃል እንደዚህ ይላል አንድ ስፍራ ላይ፣ ሕግ ከጽዮን ይወጣል ይላል። ጽዮን ማን ነች? ማን ነው የሚለው ጽዮንን? ማን ነው የእግዚአብሔር ከተማ? የእግዚአብሔር ሕዝብ ማን ነው? ልብ በሉ። እስከ ክርስቶስ መምጣት፣ መሞት፣ መነሳት ድረስ የነበረው በሙሉ ከእግዚአብሔር መንግስት ምን ያለ ነው? ውጪ ነው፣ የራቀ ነው የነበረው። በማን መንግስት ውስጥ ነበር የነበረው? በዲያብሎስ መንግስት ውስጥ ነበር። ክርስቶስ ሲመጣ ግን እርሱ ከጨለማው መንግስት ምን አለን? አዳነን። ቤዛነትንም እሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ነው የሚለው። ወደ ፍቅሩ ልጅ መንግስት የገቡ ጌታ ኢየሱስን እንደ ግል አዳኛቸው የተቀበሉ ብቻ ናቸው። በእግዚአብሔር መንግስት ውስጥ መንግስት ተብለው የተቀመጡ ዳግም የተወለዱ ብቻ ናቸው። ጌታ ስሙ ይባረክ። አሜን አትሉም? ልብ በሉ። አሁን እኮ የአሮጌው ሰው ወይም ደግሞ የዛ የመጀመሪያው ሰው የአዳም ዘር አይደለንም እኛ። ይሄንን እወቁ። ከአዳም ውስጥ ማን ወጣች? ሔዋን ወጣች አይደል? የመጀመሪያው ሰው እንደሚለው ዘፍጥረት 2:21 ከሱ ውስጥ ወጣች፣ አወጣት። እና የተባዛው በሙሉ የማን ነው? የእሷ ዘር ነው። አንደኛ ቆሮንጦስ ምዕራፍ 15 47 እና 48 49ን አንብቡት። የመጀመሪያው አዳም፣ የመጀመሪያው ሰው ከምድር ምድራዊ እንደሆነ ሁሉ የእርሱ የሆኑት ሁሉ እንደርሱ ምኖች ናቸው አለ? ምድራዊ ናቸው አለ። ጌታ ስሙ ይባረክ። አሜን። ከሁለተኛው አዳም ከማ? ከክርስቶስ ከሱ የተገኙት ሁሉ፣ እሱ ሰማያዊ እንደሆነ ከእርሱ የተገኙት የእርሱ የሆኑት ሁሉ እንደርሱ ምኖች ናቸው? ሰማያዊያን ናቸው። ጌታ ስሙ ይባረክ። ያ የሰማይ መንግስት፣ ክብር ለኢየሱስ ይሁን፣ ለማን ነው የተሰጠው? ለእኛ። ጴጥሮስም ምንድን ነው ያለው? በደንብ ስሙ። ማቴዎስ ምዕራፍ 16 ከቁጥር 16 ጀምሮ ስታነቡት፣ ሰዎች ስለ እኔ ማን እንደሆንኩ ይላሉ አለ። ስለ ሰው ልጅ ማን እንደሆንኩ ይላሉ። አንዱ ኤልያስ፣ ዮሐንስ፣ ከነቢያት አንዱ። እሺ፣ እነሱ እንደዛ አሉ። እናንተስ ማን ትሉኛላችሁ ሲል፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ሲል፣ እውነት እውነት እልሃለሁ አንተም ማን ነህ? ጴጥሮስ አለና ምን እሰጥሃለሁ ነው ያለው? የመንግስተ ሰማያት መክፈቻ ቁልፍ። ጌታ ስሙ ይባረክ። ለምን? የመንግስተ ሰማያት ምንድን ነው? የእግዚአብሔር መንግስት ሰራተኛ ስለሆነ። ጌታ ስሙ ይባረክ። ከዛ ምን አለው? በምድር ያሰርከው ግን ማስቀምጥህ የት ነው ነው? በምድር። በምድር ያሰርከው በሰማይ የታሰረ ይሆናል። በምድር የፈታኸው በሰማይ የተፈታ ይሆናል። አንተ ዜግነት ሰማያዊ ነው፣ የምትኖረው ምድር ነው፣ ግን ያለኸው የእግዚአብሔር መንግስት ውስጥ ነው።
እዚህ የፈቀድከው እዛ የተፈቀደ ነው። እዚህ የለቀቅከው እዛ የተለቀቀ ነው። እዚህ የያዝከው እዛ የተያዘ ነው። ስልጣንህ በዛ እውቅና አለው። ጌታ ስሙ ይባረክ። አንተ የያዝከውን ያህል እውቅና በምድር ላይ ማንም የለውም። በሰውነት ሰው ነህ፣ ግን ሰው ብቻ አይደለህም። ጌታ ስሙ ይባረክ። አሜን አላችሁ? አሜን። ልክ የብሉይ ኪዳንን ሰው ጀምሮ ያ ወደቀ የተባለው አሮጌው ሰው ከአዳም ከመጀመሪያው አዳም ውስጥ እንደወጣ ሁለተኛው አዳም ውስጥ ደግሞ እኛ አማኞች ቤተ ክርስቲያን ከማን የወጣች ነች? ከኢየሱስ የወጣች ነች። ቤተ ክርስቲያን ምንድነች ማለት ነው? የእግዚአብሔር መንግስት። ክብር ለኢየሱስ ይሁን። አሜን አትሉም? ቤተ ክርስቲያን ማን ነው? እኔና አንተ፣ አንቺ፣ ሁላችን። ቤተ ክርስቲያን ከሆነች የእግዚአብሔር መንግስት እኛም ምኖች ነን? የእግዚአብሔር ምንድን ነን? መንግስት ነን። ልብ በሉ። ጴጥሮስን እሰጥሃለሁ ቁልፍ ምድር ላይ የምትሰራበት ማለት የመንግስተ ሰማያት ቁልፍ ለጴጥሮስ እስኪሰጥ ድረስ በምድር ላይ ማንም ጋር አልነበረም። ማንም ጋር አልነበረም። ማንም እጅ የለም። የመንግስተ ሰማያትን ቁልፍ እሰጥሃለሁ አለ። መክፈቻ እሰጥሃለሁ አለ። የመንግስትን ሃሌሉያ። ጌታ ስሙ ይባረክ። እዛ ምድር ሆነ ስትከፍት ከላይ ምን ያለ ነው? የተከፈተ ነው። እዚህ ሆነ ስትዘጋ ከላይ ምን ያለ ነው? የተዘጋ ነው። አንተ የዛ ምንድነህ? መልእክተኛ ነህ። ዜግነትህ በየት ነው? በሰማይ ምን አለን ነው የሚለው? አገር አለን ነው የሚለው። አገር የሌለው መንግስት አለ ወይ? አለ ወይ? ግዛት የሌለው አለ ወይ? የለም። እኛ ምን አለን? በሰማይ አገር አለን። ጌታ ስሙ ይባረክ። ያ በሰማይ ያለው አገር ደግሞ በዚህ በጨለማው መንግስት ላይ ምን ይላል? ይሰራል፣ ይሰለጥናል፣ ይገዛል። ዮሐንስ 12 ላይ ጌታ ኢየሱስ እንደዚህ አለ፣ ስለ ራሱና ስለ እኛ ሲናገር ልብ በሉ። የስንዴ ቅንጣት ወድቃ ካልበሰበሰችና ካልሞተች ብቻዋን ትቀራለች አለ። ስለ ማን ነው ያወራው? ስለ ራሱ። ብትወድቅና ብትበሰብስ ብትበቅል ብዙ ፍሬ ምን ትላለች አለ? ታፈራለች። የማ አይነት? የራሱ አይነት። እሱ እኮ ነው በዛ በመካከላቸው ቆሞ የእግዚአብሔር መንግስት የታለች? መቼ ነው የምትመጣው ሲባል እነሆ በመካከላቸው አለች ሲል እኔ መንግስት ነኝ አለ። ከሱ ውስጥ የወጡት ደግሞ እነዛ ስንዴዎች ምኖች ናቸው? መንግስት ናቸው። ይኸው የጨለማ ኃይላት፣ አለቅነት፣ ስልጣናት ቅድም ያልናቸው እንመጣበታለን። እነሱ ሁሉ ስልጣናችንን exercise የምናደርግባቸው ናቸው እንጂ እኛን ጎጂዎች አይደሉም። ስምህ ይባረክ። አሜን አትሉም እንዴ? ምኖች ናቸው? ስልጣናችንን ምን የምንልበት exercise የምንለማመድበት ስልጣናችን የሚገለጥባቸው። ጌታ ስሙ ይባረክ። ሂድ ስትለው አጋንንት የሚወጣበት። ታዲያ ምንድን ነው የሚያስወጣው አጋንንት? ንገሩኝ። የመንግስት ስልጣን እኮ ነው። ክብር ለኢየሱስ ይሁን። አሜን አትሉም? የእግዚአብሔር መንግስት አለ ትገፋለች ትገፋለችም ይላል። በሁለቱም ይሆናል። ትገፋለች፣ ግፈኞች ግን ምን ይሏታል? እኔም ልበላችሁ የእግዚአብሔር መንግስትም ደግሞ ምን ትላለች? ትገፋለች። ማንን ነው የምትገፋው? የጨለማውን መንግስት አስጨንቆ ስራ ቦታ አያስለቅቃትም፣ ስፍራዋን አያስለቅቃትም። ቤተ ክርስቲያንን ማቴዎስ ላይ ለጴጥሮስ ምንድን ነው ያለው? እውነት እልሃለሁ አለ፣ ስጋና ደም ይሄንን አልገለጠልህም። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እመሰርታል፣ የገሃነም ደጆች አይችሏትም። ሃሌሉያ። ምንድን ናቸው የገሃነም ደጆች? የሰይጣን መንግስት ስራው፣ አሰራሩ፣ ድርጊቱ፣ ክፋቱ፣ አመፁ፣ እርኩሰቱ፣ ኃጢአቱ፣ እነዚህ ሁሉ ወዴት የሚያስገቡ ናቸው? በቃ እዛ ጋ እኮ የኖረ ሰው already ደርሷል። የት? የገሃነም ደጅ። እነሱ ሁሉ ምን አይችሏትም አለ፣ አይችሏትም፣ አይቋቋማትም። ምን ትላቸዋለች? ትገፋቸዋለች። ክብር ለኢየሱስ ይሁን። አሜን። እየገፋች እያስለቀቀች ነው የምትሰፋው የእግዚአብሔር መንግስት። ክብር ለኢየሱስ ይሁን። እያስለቀቀች ትገፋለች፣ እያባረረች ትገፋለች። ክብር ለኢየሱስ ይሁን። ትሰፋለች። እስቲ የእግዚአብሔር መንግስት የሚሰፋው በአንተ ነው በሉት። አዎ አያችሁ፣ አማኝ የት ልሂድ እንደው መድረሻ አጣው አይልም እኮ። ያስቸገረህ ካለ ማባረር ነው። እኔ በመንፈሳዊ ዓለም ነው የማወራው። ግፋ አባር ብሎ ነው ያስቀመጠህ እኮ እዚህ።
ጌታ ስሙ ይባረክ። አሜን አትሉም? ዛሬ ልንገራችሁ፣ ይሄን የምለው እንደው ለጸሎት ርዕስ ነው የምሰጣችሁ። እንጸልያለን። በሽታን እንገፋለን፣ ጉስቁልናን እንገፋለን፣ ድህነትን እንገፋለን። አሜን። አየሩ ላይ የከበደ እያስፈራራ ያለውን እንገፋዋለን፣ እንጠርገዋለን። ክብር ለኢየሱስ ይሁን። ይመታል። ሃሌሉያ፣ ይመታል ነው የምላችሁ። አንዳንዴ ይኸው ከዛ ከአንዱ መንፈስ እኮ ጠጥተናል ይላል የእግዚአብሔር ቃልና ከዛ ከአንዱ መንፈስ እኮ የጠጣን ሰው እንደዛ መንፈስ ማሰብ መናገር መቻል አለብን። አመንኩ፣ ስለዚህም ምን አልኳል? ተናገርኩ። ማን ነው እንዲህ ያለው? ዳዊት። እና የተናገረው ደግሞ ሆነለት። ከዛ ይልና እኛም ከአንዱ የእምነት መንፈስ ስለጠጣን እናምናለን፣ ደግሞ ምን እንላለን? እንናገራለን። እስቲ ኤልሳዕን አስቡት። ከአንድ እምነት መንፈስ ነው የጠጣ ነው። ዛሬ ላይ ይለቀሳል። የሚበላ የሚጠጣ የለም እንደ ዛሬ። እና ምንድን ነው የሚበሉት? የዶሮ ኩስ፣ የአህያ ጭንቅላት፣ በቃ ምርጥ ምግብ የጊዜው እሱ ነው። ብድግ አለ መጣና ግን ምን አለ? እነዚህ ነገ በዚህን ጊዜ፣ ክብር ለኢየሱስ ይሁን፣ አሜን አላችሁ። ነገ በዚህን ጊዜ መልካም ዱቄት ይሰፈራል አለ። ኬት አመጣህ? ኬት ነው የምታመጣው? ሂደቱስ አይባልም። ስሙ ይባረክ። የእግዚአብሔር መንግስት በላይ ነች። ትመጣለች፣ ትሰራለች፣ ይሰራል የእግዚአብሔር መንግስት። አያችሁ፣ ይህን ያለንበትን መንግስት እንደ ምድራዊው መንግስት አንየው፣ በዛ እናስበው። ምናልባት አንድ አይነት ስም ሊኖር ይችላል። አዎ፣ ምድራዊ መንግስት፣ ሰማያዊ መንግስት፣ የጨለማው መንግስት፣ የብርሃን መንግስት። ግን ልክ እንደዛው ነው። ይኸውልህ፣ መንግስት ይሁን እንጂ የብርሃንና የጨለማ፣ ብርሃንና ጨለማ አንድ ነው ነው ወይ? ምድራዊና ሰማያዊ አንድ ነው? አይደለም። ከላይ የመጣው ከሁሉ ይበልጣል አለ ጌታ። ስሙ ይባረክ። አሜን አትሉም? እና ህዝብ ተተራምሷል። ህዝብ ተቸግሯል፣ ተጨንቋል፣ ግራ ገብቶታል። የሚበላው የሚጠጣው የለም። እንደውም አንድ ስፍራ ደግሞ ስታነቡ ሁለት እናቶች ልጆቻቸውን ሊበሉ ተስማሙ። አደል እንዴ? አደል ወይ? አዎ፣ ተስማሙና አንድ ቀን የአንዷ ተበላ፣ አንድ ቀን ደግሞ የተረኛዋ እምቢ አለች። እየሮጡ ወደ ማን ሄዱ? ወደ ንጉሱ። ወዴት ንጉስ? ወደ ምድራዊ መንግስት ንጉስ ሮጡና ነገሩን ነገሩት። ሲነግሩት ደነገጠ፣ ልብሱን ቀደደና እና ከኔ ምን ፈለጋችሁ? እኔ እግዚአብሔር ነኝን? ይሄን ማድረግ የሚችል፣ ይሄን መቀየር የሚችል፣ ይሄን መለወጥ የሚችል ማ ብቻ ነው? እግዚአብሔር ብቻ። የት? እዚሁ ምድር ላይ። በማ? በልጆቹ። በማ? መንግስት አድርጎ ባስቀመጣቸው፣ ሰራተኛ አድርጎ ባስቀመጣቸው። ክብር ለኢየሱስ ይሁን። የእግዚአብሔርን መንግስት የሚያምን ሰው የእግዚአብሔር መንግስት በራሷ መልስ እንጂ ጥያቄ አይደለችም። ከየት ይመጣል አይባልም። መልስ ነው የእግዚአብሔር መንግስት። ለጥያቄ መልስ ነው የእግዚአብሔር መንግስት። ለእጥረት መልስ ነው የእግዚአብሔር መንግስት። ለጉድለት መልስ ነው የእግዚአብሔር መንግስት። ክብር ለኢየሱስ ይሁን። አሜን በሉ ባካችሁ። እስቲ እኔ የመንግስቱ ሰው ነኝ በሉ። እኔ የእግዚአብሔር መንግስት ነኝ በሉ። የእግዚአብሔር መንግስት በመካከላችን ነች በሉ። ትገዛለችም። ጌታ ስሙ ይባረክ። እጅህ ሁሉን ትገዛለች ይላል። ጌታ ስሙ ይባረክ። ሁሉን ምን ትላለች? ስንቱን? እስቲ ሁሉን በሉ። ምን ትላለች? የማ እጅ? የእግዚአብሔር መንግስት እጥረት የለባትም። አሜን። የእግዚአብሔር መንግስት ኢኮኖሚው ተናግቶ አያውቅም። ኧረ እባካችሁ በዚህ ቀን ነው። አሜን። አንተ ሃሌሉያ። ተናግቶ አያውቅም። ኢኮኖሚው ደክሞ አያውቅም። አጥቶ አያውቅም። ልመና ገብቶ አያውቅም። ስምህ ይባረክ። አሜን በሉ። እስቲ ባጀቴ ከሰማይ ነው በሉ። እኔ የእግዚአብሔር መንግስት ነኝ በሉ። ልብ በሉ። ጌታ ኢየሱስ የእግዚአብሔር መንግስት በመካከላችሁ ናች አለ። እንጀራ አይሰጡትም፣ እንደውም ይጠሉታል እኮ። ፈሪሳውያን እንጀራ ሰጥቶት ያውቃል? ያበሉታል? ግን ተርቦ አያውቅም። ያጠጡታል። ምን አለ? የአባቴ የሆነ ሁሉ የኔ ነው አለ። ሃሌሉያ። መንግስት፣ የእግዚአብሔር መንግስት ባጀቱ ሙሉ ነው። እስቲ ለእኔ አለው በሉ። እኔ ድርሻ አለኝ በሉ።
ድርሻ አለኝ በሉ። እግዚአብሔር መንግስት ውስጥ የእኔ ድርሻ አለ በሉ። ድርሻ አለኝ በሉ። ሀብት አለኝ በሉ። ቆይ እግዚአብሔር የማይሰጠውን ሀብት ነው እንዴ ከሀብትህ እግዚአብሔርን አክብር ብሎ የጻፈልን? አይሰጥም ወይ? ክብር ለኢየሱስ ይሁን። እና ጌታ ኢየሱስ የእግዚአብሔር መንግስት በየት ነች አለ? በመካከላችሁ ነች። በሰማይ ምን አላት? የእግዚአብሔር መንግስት እውቅና አላት። ጌታ ስሙ ይባረክ። በዚህ ምድር ስትኖር ክብር ለኢየሱስ ይሁን። እና ይቺ የእግዚአብሔር መንግስት ዋና ስራዋ የዲያብሎስን ስራ ማፍረስ ነው። እስቲ ማፍረስ ነው በሉ። በድብቅ ይስራ፣ በግልጽ ይስራ፣ የእግዚአብሔር መንግስት ስትነሳበት የዲያብሎስ መንግስት ምን ይላል? ይፈርሳል። ስራው ምን ይላል? ይፈርሳል። ከጎን ያለውን ሰው ዲያብሎስ በአንተ ላይ አይሰራም በሉት። የእሱን ስራ ግን ልታፈርስ በዚህ ያለህ በሉት። የመጀመሪያ እንዲሁ ስታዩት እቺ የእግዚአብሔር መንግስት church ቤተክርስቲያን እኛ እኔና እናንተ በሰማይ ምን አለን? እውቅና አለን፣ ስፍራ አለን። ሀገራችን የት ነው? ሰማይ ነው። ይሄ የምናባርረው ዲያብሎስ ደግሞ በሰማይ ምን የለውም? ስፍራ የለውም። ኢሳይያስ 14:12 አንብቡ። አንተ የንጋት ኮከብ አጥቢያ ሆይ ከሰማይ እንዴት ወደክ አለው። እንዴት ተወረወርክ አለው። ከሰማይ ብቻ አይደለም ከምድር ደግሞ እንዴት ተቆረጥክ አለው። ሃሌሉያ! መድረሻ ቢስ። በሰማይ ስፍራ የለው፣ በምድር የተቆረጠ ነው። የት ነው ስፍራው? እሱ ሲኦል። ሃሌሉያ! እና ይሄ ነው ያሸንፈናል ብለን የምንሰጋው። እኛ በሰማይ ዜጎች በምድር ደግሞ የተሾምነን የተቀመጥነን። ስምህ ይባረክ። አሜን አላችሁ። እስቲ ዲያብሎስን በሉት ተቃወሙት ከእናንተም ይሸሻል ነው የተባለው በሉ። ጌታ ይመስገን። ማንን ነው የሚሸሸው? ማንን ነው የሚሸሸው? ልብ በሉ። አንድ ነገር ልጨምርላችሁ እና እንጸልያለን። ዛሬ የጸሎት ቀን ስለሆነ እየፈራችሁ አትገስጹ፣ ሳታምኑ አትገስጹ። ዛሬ የሰበርነው ተሰብሮ ይቀራል። አሜን በሉ ባካችሁ። ይቀራል፣ የእውነት ይቀራል፣ ተሰብሮ ይቀራል። ማን ጠጋኝ አለው? አባቶቻችን እንኳን እንደዚህ ነው ያሉት፣ እግዚአብሔር ሰብሮናል፣ እሱ ራሱ ይጠግነናል አሉ። ጠጋኝ አላቸው ነበራቸው አሉ ራሳቸው እነሱ ናቸው ያሉት። ዲያብሎስ ቢሰበር ማን ነው የሚጠግነው? መንግስቱን ምን ሆኖ ይቀራል? ተሰብሮ ይቀራል። ስራውን ሁሉ እንሰብራለን ዛሬ። አሜን፣ እንሰብራለን። የተሰለፈባችሁ እንዳታድጉ፣ እንዳትሰፉ፣ እንዳታፈሩ፣ እንዳትበዙ የተሰለፈባችሁ በጤና በየትኛውም አቅጣጫ የመጣባችሁን ዛሬ እንሰብረዋለን። ክብር ለኢየሱስ ይሁን። አሜን፣ እንሰብረዋለን። በራችሁን የያዘ ይሰበራል ዛሬ። ዛሬ እስቲ ማብቂያው ነው በሉ። በሉ ባካችሁ ድገሙ እስቲ። ሮሜ ምዕራፍ 4 ከ17 እስከ 18 ያለውን ቅድም ኤልያስ ሲያነብ ምንድን ነው አብርሃም እግዚአብሔርን ያመነው በምን አይነት አምላክ ነው ያመነው? ለሙታን ሕይወትን በሚሰጥ፣ ቀጥሎስ የሌለውን እንዳለ አድርጎ በሚጠራ። ሃሌሉያ አሜን አትሉ? ራሱ እኮ ይስሐቅን ማን ጠራ? የሌለውን ራሱ አብርሃም ጠራ፣ እግዚአብሔርን ተከትሎ። ይስሐቅ ነበር እንዴ? የለም እኮ። ተስፋ በሌለው ጊዜ ተስፋ ይዞ ምን አለ ይላል? አመነ። ጌታ ስሙ ይባረክ። ምን በሌለው ጊዜ? ተስፋ የሌለ። ምንድን ነበር ተስፋው ለአሕዛብነት? አንድ ይስሐቅ። ይስሐቅ በሌለ ጊዜ የአሕዛብ ሁሉ አባት ነኝ ብሎ ምን አለ ይላል? አመነ። የሌለውን እንዳለ አድርጎ ምን አለ? ጌታ ስሙ ይባረክ። አሜን አትሉም? ያ እግዚአብሔር ነው ከኛ ጋር ያለው። አሜን አትሉም? ሲጎድል ጎደለ ሳይሆን የጎደለውን መጥራት ነው ከፈለግ ነው። ስሙ ይባረክ። ይሄ ነው የመንግስቱ ባህሪ፣ ይሄ ነው የመንግስቱ ባህል፣ ይሄ ነው የመንግስቱ ቋንቋ። የሌለውን እንዳለ አድርጎ ምን የሚል በሚጠራ ባመነበት በእርሱ ፊት ምናችን ነው? እሱ አባታችን ነው። የምን አባት? የእምነት አባት። ጌታ ስሙ ይባረክ።
ኢየሱስ የእግዚአብሔር መንግስት በመካከላችሁ ይኸው አደል ያለው? አዎ አደል ያለው? አንድ ቀን ፈተና መጣ። ፈተናው ምንድነው? ህዝብ ጎረፈ። እንደዚህ ብዙ ህዝብ አየ። የሚበላ ነገር የለም፣ ጥቂት ነው ያለው። እና ደቀ መዛሙርቶቹ ደግሞ አልገባቸውም የእግዚአብሔር መንግስት በመካከላቸው እንዳለች፣ የተረፋት መንግስት፣ ሃሌሉያ፣ ልመና ማትሄድ መንግስት። አሜን አትሉም? መፍጠር የሚችል ክብር ለኢየሱስ ይሁን። ከዛ ምን አሉ? ሶስት ምክንያት ደረደሩ። አንደኛ መሽቷል፣ ሁለተኛ ምድረ በዳ ነው፣ ሶስተኛ በቂ ገንዘብ የለም። ስለዚህ በጊዜ ምን በላቸው? ሸኛቸው። ምክንያቱንም ሰማ፣ ህዝቡንም አየ። ከሴትና ከህፃናት ውጭ 5,000 አንድ ላይ ሲደመር 10 ይደርሳል አሉ። 10,000ውን እግዚአብሔር ቁጭ ጌታ ኢየሱስ ቁጭ አድርጉና አብሏቸው አለ። እኔ አበላለሁ አለ እንዴ? ምንድን ነው ያለው? አብሏቸው። ግራ የገባቸውን እነሱ ነው። ምክንያት የደረደሩትን የለም ያሉትን እነሱ ነው። ምን በሏቸው? አብሉና ስንት ስንት አድርጋችሁ አስቀምጡና፣ 50 50 አድርጋችሁ አስቀምጡና። ጌታ ስሙ ይባረክ። እና አብሏቸው። ኧረ መምህር ምንም የለን። የመንግስቱ ባህሪ፣ የመንግስቱን ችሎታ፣ የመንግስቱን አቅም፣ የመንግስቱን ሀብት የቱ ጋር እንዳለ አያውቁም። ያ መንግስት ደግሞ በየት ነው ያለው? በመካከላቸው። ጌታ ስሙ ይባረክ። አያውቁም። እና አስቀምጧቸው ይበላሉ አለ። እናንተ ጋር ስንት አለ አለ። ያውቃል እኮ ዮሐንስ ምዕራፍ 6 ላይ እንደዛ ነው የሚለው። ሊያደርግ ያለውን አስቀድሞ ያውቅ ነበርና ግራ አይገባውም ጌታ። ሃሌሉያ አሜን አትሉም? አይደለም ሲያያቸው አይደለም ገና እንደሚመጡ ያውቃል። ሲያያቸው አይደለም እንዳሉ የሚያውቀው ገና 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 ሳይመጡ እንደሚመጡ ያውቃል። ገና ሳይመጡ አምስት እንጀራ ልጆች ይዘው እንደሚመጡ ያውቃል። ልጅ ይዞ ሁለት ዓሣ ይዞ እንደሚመጣ ያውቃል። አስቀድሞ ሊያደርግ ያለውን ያውቅ ነበር። በምን ውስጥ? በእጥረት ውስጥ፣ በጉድለት ውስጥ። አሜን። እስቲ እግዚአብሔር ሊያደርግ ያለውን ያውቃል በሉ። በዚህ ሁኔታ በሉ፣ በዚህ ጊዜ በሉ፣ እግዚአብሔር ሊያደርግ ያለውን ያውቃል። ቀድሞ ተዘጋጅተዋል በሉ። እመኑ። ጌታ ስሙ ይባረክ። አሜን አትሉ? እመኑ። ከዛ አስቀምጧቸው አለ። አስቀመጠ። አምጡ አለ። ስንት ሰጡት? አምስት እንጀራ ሁለት ዓሣ። ከዛ ምን አለ? አባት ሆይ አመሰግንሃለሁ። ለምን? ለምን? አምስት እንጀራ 10,000 ሰው ማብላት ስለምትችል ስለሚተርፍም የመንግስትህ ጉልበት እዚህ ውስጥም የመንግስትህ አቅም እዚህ ውስጥም መስራት ስለሚችል ሁሉን ይገዛል አይደል እንደሚለው በኢየሱስ ጌታ ስሙ ይባረክ አለና መልሶ አይበቃም ይሂዱ ብለው ምክንያት ለዘረዘሩት ለነሱ ሰጣቸው። ምን በሉ? ስጧቸው ይብሉ። ከእናንተው እጅ የለም። እናንተ እጅ ለማለት የለንም ያላችሁት ከእናንተው እጅ ብሉ። ሃሌሉያ አሜን። ጌታ ስሙ ይባረክ። ምን አለ መንግስት ባለበት መንግስት በጀት የሌለው መንግስት አለ እንዴ? የለም። እንደ ምድራዊ መንግስት አትዩት። ሰማያዊ ነው፣ መንፈሳዊ ነው። መንፈሳዊው ዓለም ላይም በጀት አለ። ግን ምን ይላል? ይገለጣል። በምንድን ነው የሚገለጠው? በምድራዊው አካላዊው በሆነው ነገር ላይ የመንፈሳዊው ዓለም በጀት ምን ይላል? ይገለጣል። ስምህ ይባረክ። እስቲ ይገለጣል በሉ። የኔ ነገር ይገለጣል በሉ። ቆይ እግዚአብሔር ሀብታም ስለሆነ አይደል እንዴ አብርሃምን በ75ቱ ሀብትህን ትተህ ና እኔ ወደምሰጥህ ወደማሳይህ ምድር ብሎ ያለው? እግዚአብሔር አለው። አብርሃም አይቷል፣ ግን በዓይኑ አይታይም። ግን እግዚአብሔር የለውም እንዴ? አለው። እስቲ ዘፍጥረት ምዕራፍ 13ን አንዷን ምዕራፍ 12ን ጨርሱና ከጥሪው በኋላ 13ን የመጀመሪያዋን አንብቧት እስቲ። አብርሃምም እጅግ ባለጠጋ ሆነ ይላል። ጌታ ስሙ ይባረክ። አሜን አትሉ? ግን ባዶን ጥጥለና እኮ ነው ያለው።
እሱ ጋር አለ። መንግስቱ ሙሉ ነው። ጌታ ስሙ ይባረክ። እስቲ የእግዚአብሔር መንግስት ሙሉ ነው በሉ። በሉ ባካችሁ፣ በሉ በሉ። አዎ፣ ለምንድን ነው እነ ጴጥሮስን እንካችሁ እናንተ አብሉ ያለው? እነሱ በምድር ላይ ሲኖሩ የእግዚአብሔር መንግስት ኤጀንቶች ናቸው። ጌታ ስሙ ይባረክ። የለንም ያሉትን እናንተ አብሉ። ክብር ለኢየሱስ ይሁን። አሜን አትሉ? እስቲ ከዚህ በኋላ በሉ፣ እግዚአብሔር አባቴ ሆኖ በእግዚአብሔር መንግስት እየኖርኩ የለኝም አልልም፣ ባይኖርም ይመጣል እላለሁ። ጌታ ስሙ ይባረክ። አሜን። እስቲ ይመጣል በሉ። ሁሉ ደህና ይሆናል በሉ። በሉ ባካችሁ፣ ሁሉ ደህና ይሆናል በሉ። በሉ እስቲ በደንብ በሉ፣ ድገሙና። ምክንያቱም የእግዚአብሔር መንግስት በሉ ሁሉን ደህና የማድረግ አቅም አላት። ያን እየመዘዘ ያን እየነካካ ዲያብሎስ እንዲሰብካችሁ እድል አትስጡ። የእግዚአብሔርን መንግስት አያስረሳችሁ። አሜን አሜን አትሉ። ሌላ ንግግር፣ ሌላ ወሬ ውስጥ አያስገባችሁ፣ አትፍቀዱለት። መንግስት አልተናጋም። አሜን አትሉም? እንዲህ ይላል የእግዚአብሔር ቃል፣ እጅህን ትከፍታለህ፣ ሕያው የሆነ ሁሉ ምን ይላል? ይመገባል። ጌታ ስሙ ይባረክ። እንደው ሌላውን ተዉት፣ ለኢትዮጵያውያን ምግባቸውን ትሰጣቸዋለህ ይላል። እናድምቀው ወይስ እናጥፋው? ይሄንን አሁን ምን እንበለው? ለኢትዮጵያውያን እግዚአብሔር ምግባቸውን ይሰጣል። አሜን አትሉም? ክብር ለኢየሱስ ይሁን። አደለም በእግዚአብሔር ልጅነት በኢትዮጵያዊነት ብቻ እንኳን ታገኛለህ። ሁሉን አደል እንዴ የምናምነው? አደል እንዴ? ምን እናድርገው አሁን? ዮሐንስ ማን ነው ማቴዎስ 6ን ስለሚበላ ስለሚጠጣ ስለሚለበስ ምን አትበሉ፣ አትጨነቁ፣ አታስቡ አላለም። ለምን? መርጠህ አስበህ እንድትበላ አስበህ እንድትለብስ ምን አትበሉ ነው ያለው፣ አትጨነቁ። ማሰብና መጨነቅ አንድ አይደለም። መጨነቅ የምንድን ነው? የፍርሃት ነው፣ ያለመታመን ነው፣ ግራ የመጋባት ነው፣ መፍትሄ ማጣት ነው። ማሰብስ normal እኮ ነው፣ የእግዚአብሔር ባህሪ ነው። ለእናንተ ማስባትን ሐሳብ እኔ አውቃለሁ አይደል ያለው። እና ምን አትበሉ አለ፣ አትጨነቁ። ስለምን? ስለሚበላው ስለሚጠጣው አትጨነቁ። ከዛ አያ እዩ እስቲ የሰማይ ወፎችን አለና ማይመግባቸዋል አለ። የወፎች አባት ወፎቹ ያላቸው አባት ነው የሚመግባቸው። የማ አባት ነው አለ? የኔ አባት። አቤት አይደለም ለኔ ለወፍ ይራራል፣ ወፍ ያበላል። ወፍ ጦሟን እንድታድር አይፈልግም። ሃሌሉያ ስምህ ይባረክ። አሜን። መጽሐፍ ቅዱስ ላይ በሉ፣ ጠጡ፣ አብሉ፣ ስጡ የእግዚአብሔር ነው። ክብር ለኢየሱስ ይሁን። ይሄ የመንግስቱ ነው። ክብር ለኢየሱስ ይሁን። አሜን አላችሁ። ከዛ በኋላ ጌታ ኢየሱስ ስጧቸው አለ፣ ሰጠ። በሉ። ቆሞ ይጠብቃል ጌታ ኢየሱስ። በሉ። ስንት መሶብ ተረፈ ይላል። እጥረት ትርፍ እዛው ጋር በአንድ ብርሃን መሽቶ ሳይነጋ እጥረት ትርፍ፣ እጥረት አሁን ተወራ፣ ትርፍ አሁን ተወራ፣ እዛው። ጌታ ስሙ ይባረክ። እጥረት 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 መሃል ምን ትርፍ። ጌታ ስሙ ይባረክ። አሜን በል እባክህ። እስቲ ይህ የኔ እግዚአብሔር ነው በሉ። ይህ የኔ አባት ነው በሉ። ድንቅ ተአምራት ነው። እኛ ድንቅ ተአምራቱን ነው የምናወራው። ለድንቅ ተአምራቱ መገለጥ ምክንያቱ ግን ምንድን ነው? ችግሩ። ጌታ ስሙ ይባረክ። አሜን። ችግሩ ምን ገለጠ? ድንቅ ተአምራት። እጥረቱ ምን ገለጠ? ድንቅ ተአምራት። ሲኖርማ ሁሉም ይሰራል። ሳይኖር የሚሰራ እግዚአብሔር ብቻ ነው። በሌለበት የሚሰራ እግዚአብሔር ብቻ ነው። የሌለን ነገር ማምጣት የሚችል እግዚአብሔር ብቻ ነው። ስምህ ይባረክ። አሜን አላችሁ። እስቲ እግዚአብሔር መንግስት በሉ ሁሉን ትገዛለች። እስቲ እግዚአብሔር መንግስት በሉ በእኛ መካከል ነች። እኔ የመንግስቱ ዜጋ ነኝ። ሃሌሉያ። ለዚህ በጀት አለ። አሜን። እስከ ዛሬ በማን ደረሳችሁ?
በማን ደረሰ? በማን ታለፈ ሁሉም? እና ዛሬስ ለምን የእግዚአብሔር መንግስት የት ነች? በመካከላችን ሁሉን ሙሉ ነች። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን አላችሁ።